ስሜ ሰለሞን አወቀ ይባላል። ያው ነዋሪነት የፈለገ ሕይወት ታዳጊ ከተማ ነው። በፈለገ ሕይወት ታዳጊ ከተማ ውስጥ ያው ቀጠና 4 አስተባባሪ ነኝ ማለት ነው። ምንድነው ማለት በፈለገ ሕይወት ከተማ ታዳጊ ከተማ ውስጥ ከሚደረጉ መሰረተ ልማቶችን ያው የመሰረተ ልማት ሁኔታ እየታየ ሲሰራ እውነት ነው። ከበላይ አመራር፣ መካከለኛ አመራር ማለት ከወረዳ አመራር ጀምሮ እስከ መዘጋጃ ከማህበረሰብ ሆኖ ቅንጅታዊ ስራ ተሰርቶ ነው ይህ ስራ ወይም የልማት እንዲመጣ የተደረገው። ስለዚህ በዚህ ጉዳይ ደግሞ ምንድነው የቅንጅት ስራ ከአመራር ከቀበሌም አንስቶ እስከ ወረዳ አመራር እስከ ማህበረሰቡ እስከዚህ ካለው ተወካይ እስከ ከተማ ተወካይ ነው በቅንጅታዊ ስራ ስለተሰራ ነው ውጤታማ ያ ነው። ለዚህ ውጤታማ ማሳያነት ደግሞ የምናየው ምንድነው? አንደኛ የቤቶች አፈራረስ ስኬታማ ነበረ ማለት ነው። ሁለተኛ አሁን እየተዘረጉ ያሉ የመሰረተ ልማት ውሃ ማንሳት እንችላለን። እሱም ስኬታማ ወይም የቅንጅት ስራ ስለሆነ ማለት ነው። ስለዚህ እያንዳንዱ ስራዎች የሚሰሩ ስራ ቅንጅታዊ ስራ ስለነበረ ሁሉም አመራር ስኬታማ የሆነ ቅንጅታዊ ስራ በመሰራቱ ነው ውጤት የሚመጣው ማለት ይቻላል ማለት ነው። ስለዚህ ሁሉንም ሴክተሮች በቅንጅታዊ ስራ ነው እየሰራ ያለው ማለት ነው። እንግዲህ ይህ ከተማ ታዳጊ ከተማ እንደመሆኑ መጠን ብዙ የሚሰሩ ስራዎችና የቅንጅት ስራዎች ይጠይቃል ማለት ነው። ለዚህም ደግሞ አሁን ህብረተሰቡ እየተቸገረ ያለበት ብዙ ነገሮች አሉ። አንዱ መብራት ነው። መብራትን ብናነሳ እዚህ ቦታ ችግር ከ99 ጀምሮ መብራት የተዘረጋ ነው። ይህም ሲሆን ሙሉ በሙሉ ከተማዋን ያዳረሰ የመብራት ዝርጋታ ወይም ማስፋፊያ አልተሰራለትም ማለት ነው። ጥቂቶች ቦታ ወይም በትንሽ ኪሎ በ500 ወይም 300 ሜትር ኪሎ ሜትር ላይ ብቻ የተዘረጋ ነው። ከተማዋን ብናይ ግን ከ300 ሜትር ወደ 3 ኪሎ ሜትር የሚያድግበትና ሁሉም ማህበረሰቡ የመብራት ጥማት አለበት፣ ችግር አለበት። ይህ ስለሆነ ያው አመራርም የሚመለከተው አካል ይህን ጉዳይ ተመልክቶ የህብረተሰብ ችግር የሚቀረፍበት ሁኔታ ቢፈጠር።
እኔ ስሜ ሙላቱ አረጋኸኝ እባላለሁ። የምኖረው በፈለገ ሕይወት ታዳጊ ከተማ ውስጥ በቀጠና 1 ላይ ነው። ይህን እድል በማግኘቴ ትልቅ ደስታ ይሰማኛል። በመቀጠል ደግሞ አካባቢያችን ፈለገ ሕይወት ከተማ ታዳጊ ተብላ በመሰየሟና በመንግስት መዋቅር ስር ታዋቂ በመሆኗ እጅግ የተሰማኝ ደስታ ነው። በመቀጠል እንግዲህ ያው ብዙ ሀሳቦችን ማንሳት ይቻል ነበረ፣ ብዙ ነጥቦችንም ማንሳት ይቻል ነበር። ነገር ግን ያው በገጠመኝ ነው ይሄ ፕሮግራም ሳይያዝና ወይ ደግሞ ፕሮግራሙ ተነግሮ ፕሮግራም አይደለም፣ በገጠመኝ ነው። በፕሮግራም ቢሆን ብዙ ነጥቦችን ይነሳሉ፣ ሀሳቦች ተቀርጸው የሚነሱ ነጥቦችን ቀርጸን ብዙ ነገሮችን ለአካባቢያችን ያሉ ሁኔታዎችን ደስታውንም ጉድለቱንም ሙሉውንም ማንሳት እንችል ነበረ። ግን በቱሲዎችና መስመሮች ባሌሉበት መውጫ መግቢያ በተጣበቡበት ወቅት ላይ ነበር የምንኖረው። ያ ደግሞ ተነሳሽነቱ መቼ ነበር የጀመረው? እንደኔ ባለኝ መረጃ 2007 ላይ 2007 ወደ ሰኔ 19 አካባቢ ይመስለኛል። ያው የወረዳ አካሎች በወቅቱ በነበሩ አንዳንድ የሚመለከታቸው አካሎች መጥተው ያው እንደ ኮሚቴ ነገር መሰረታዊ በሚል ስያሜ ተሰጥቶ ወደ 9 ነው ወደ 7 ኮሚቴ ተሰይሞ ለጊዜው ያ እንቅስቃሴ አድርጎ ወደ እንቅስቃሴ ሲገባ ምንድን ያደረገው መንገዶችን መሾለኪያ መንገዶችን እንኳን ገለጥ ብለው እንዲታዩና ሰው እንዲተላለፍ በየመንገድ ላይ የነበሩ የሸራ መወጠሮች፣ ዳሶች፣ ማቋሮች ምናምኖች እነኛን ለማንሳት ሞክረን ገለጥ ባለ አግባብ አድርገናል። ከዛ በመቀጠል ያው ይሄ አሁን ያለንበት ደረጃ ላይ እንዲገኝ ብዙ ውጣ ውረዶችን ህዝቦችንም በመጠየቅ በመነሳሳት እስከ ወረዳ መንግስት ድረስ ሄደን ጥያቄ በማቅረብ በህዝቡ ተነሳሽነትና ፍላጎት ያው ወደ ታዳጊ ከተማ አካባቢያችን እንዲመጣ ብዙ ዋጋ ከፍለንበታል። ማህበረሰቡ ብዙ ዋጋ ከፍሏል። ይህ ማህበረሰብ በእውነት እንዲያውም ድረገጽ የለውም አላገኘም እንጂ በጣም ልማት ወዳድ ለልማት ተነሳሽነት ያለው ማህበረሰብ ነው። በመሆኑም ለዚህ ለታዳጊ ከተማ ስያሜነት በቅቷል ማለት ይቻላል።
ስሜ አያሌው ነጋሽ እባላለሁ። የፈለገ ሕይወት ታዳጊ ከተማ ስራ አስኪያጅ። ልማት ብዙ እቅዶች ቢኖሩት በመሰረተ ልማት ውስጥ የታቀዱ እቅዶች አሉ። እነሱም ምንድነው? ውስጥ ለውስጥ የመንገድ ከፈታ ስራ ማከናወን በእቅድ ደረጃ በአመት እናስከፍታለን ብለን የያዝነው 0.75 ኪሎ ሜትር በአመት ውስጥ እናስከፍታለን ብለን እቅድ ይዘናል። ከነዚያ ውስጥ ህብረተሰቡን በመሰብሰብ ግንዛቤ በመፍጠር እንደ ፈለገ ሕይወት ታዳጊ ከተማ 17 ውስጥ ለውስጥ የመንገድ ከፈቶች አሉ እንደ እቅዱ የሚያሳየን ማለት ነው። ስለዚህ ከዛ ውስጥ 13 መንገዶች በዘንድሮ በ2013 ዓመተ ምህረት ይከፈታሉ ብለን እቅድ ይዘን ነበር። ይሄንንም ስናደርግ ምንድነው ህብረተሰቡን በማወየት ግንዛቤ ስራ በመስጠት ምን ማድረግ እንዳለባቸው ያሉትን ነገሮች ከነሱ ጋር ከተግባባን በኋላ አንገብጋቢ ያልናቸውን መንገዶች መጀመሪያ እንትናለን። አንገብጋቢ መንገዶች ለህዝብ የሚጨናነቁበት ቦታ፣ የተለያየ በቃ ጥፋት ወንጀል የሚከናወንበትን ቦታ የመለየት ስራ ሰራን። ለህዝቡ አቀረብን ያን ያለውን ነገር መንገድ እነኚህ መንገዶች መከፈት አለባቸው የሚለውን ነገር ማለት ነው። ህብረተሰቡ በሙሉ ድምፅ አጽድቆልን ወደ ስራ ገባ። ስለዚህ በየቀጠና እንደ ፈለገ ሕይወት ታዳጊ ከተማ አራት ቀጠናዎች አሉ። ከአራቱ ቀጠናዎች ውስጥ ቢያንስ አንዳንድ መንገዶችን አስከፍተናል። ይህም በኪሎ ሜትር 0.44 ኪሎ ሜትርን አስከፍተናል ዘንድሮ በ2013 ዓመተ ምህረት ምንም ችግር በሌለበት ህብረተሰቡ አምኖ እኛ ምንድነው ያለውን ነገር ደብዳቤ ብቻ ያፍርሱ ደብዳቤ የሚለውን ነገር ከመስጠት ውጪ ሌላ ምንም ህብረተሰቡ ያንገራገረው ነገር የለም። ለምን? ህብረተሰቡ ልማት ወዳጅ ስለሆነ ማለት ነው። እዚህ ያለ ማህበረሰብ አጠቃላይ ልማት ወዳድ ነው፣ በራሱ ተነሳሽነት ነው። አንዳንድ ሰዎችን ቢኖሩ አናፈርስም የሚሉትን እነሱን የመለየት ስራ መጀመሪያ እንሰራለን ከኮሚቴዎች ጋር ቁጭ ብለን ማለት ነው። ስለዚህ ችግራችሁ ምንድነው እያለን ችግሩን በጋራ እየፈታን ሁሉም አራቱን መንገዶች ተስተካክሎ የተከፈተበት ነው ዘንድሮ በ2013 ዓመተ ምህረት ማለት ነው። ስለዚህ እቅዳችን በመሰረተ በመንገድ ዙሪያ ከፈታ ዙሪያ ይሄ ነው። የውሃን በተመለከተ እንግዲህ ከመሰረተ ልማት ውስጥ ውሃ በፊት ገና ፕላኑ ተፈጻሚ ሳይሆን ህብረተሰቡ ዝም ብሎ አለ ፕላን ውሃ የተዘረጋው ማለት ነው። ስለዚህ የግዴታ አሁን ፕላን በ2010 ዓመተ ምህረት ነው ፈለገ ሕይወት ታዳጊ ከተማ እውቅና ያገኘው ማለት ነው። ስለዚህ ከዛን ጊዜ ጀምሮ ህብረተሰቡ እያንዳንዱ ፕላኑ ተፈጻሚ ሲሆን የውሃ ቆጣሪዎች መንገድ ላይ ነው ያሉት። ስለዚህ እሱን ምን አደረግኩ? 28 ኮሚቴዎችን አዋቀርኩ። 28 የውሃ ኮሚቴዎችን አዋቀርኩ በየቀጠናው ማለት ነው። በየቀጠናው ማለት 28 ሲካፈል ለአራት ሲካፈል እነኛን ኮሚቴዎች አዋቅሬ እያንዳንዱ መጀመሪያ የሰራነው ስራ ምን አደረግን? እንትን አደረግን። እያንዳንዱን ቆጣሪ ያላቸው ግለሰቦችን የመለየት ስራ ሰራ። ቆጣሪ ያለ የውሃ ቆጣሪ ያላቸው ማለት ነው። ገንዘቡን ለመሰብሰብ ውሃን በፕላኑ መሰረት ለማሸጋሸግ ማለት ነው። ከዛ ስናደርግ ከለየን በኋላ ያንን መተን አስገምተን ምን ያህል ብር እንደሆነ የውሃ ጽሕፈት ቤት ከባልጭ ውሃ ጽሕፈት ቤት እሱን አስገመትን። ይሄን ያህል ብር ያስፈልጋል፣ 359 ሺህ ብር ያስፈልጋል ተብሎ ግምት ተሰራ። 359 ሺህ ብር ማለት ነው። ከተገመተ በኋላ ቆጣሪ ላላቸው እንደገና ደግሞ ነገም ተነገ ወዲያ የውሃ ቆጣሪ ይጠቀማሉ የሚሉትን ግለሰቦች እያንዳንዱ ምን አደረግን? እነሱን ማካተን በሁለት ብሎክ ለምሳሌ ቀጠና 4 እና ቀጠና 3 የሚባል አለ። እነሱ አንድ ብሎክ ሆኑ። ቀጠና 1 እና ቀጠና 2 እነሱ አንድ ብሎክ ሆኑ። ከዛ ግምቱ ስለሚለያይ ነው በየብሎኩ ማለት ነው። ስለዚህ አንዱ ቀጠና ለእያንዳንዱ ግለሰብ 560 ብር ደረሰበት። ቀጠና 3 እና ቀጠና 4 የሚባለው ማለት ነው። ቀጠና 1 እና ቀጠና 2 የሚባለው ደግሞ 455 ብር ደረሰ። 455 ብር። ያን ማህበረሰቡ ያለምንም ማንገራገር 369 ሺህ ብር ተሰበሰበ ማለት ነው። 369 ሺህ ብር ተሰበሰበ። ያ 369 ሺህ ብር ምን እናድርግ የሚለውን ነገር የውሃ ጽሕፈት ቤት ባለሙያውን አማከር ነው። እሱም ያለውን ውለታ ፈጸምን። ዛሬ የምታዩት ወደ ስራ ገባን ማለት ነው። ማቴሪያሎች አጠቃላይ ማለት ነው እንዳለ ማቴሪያሎችም ገብተዋል እዚህ ማለት ነው፣ ተገዝቶ ማለት ነው። የውሃ ልማት ጽሕፈት ቤት አቅርቧል። ዛሬ ያያችሁ ነው፣ ወደ ስራም እየተገባ ነው ማለት ነው። ግን ይሄንን ስናደርግ የውሃ ብር ከህብረተሰቡ በምናሰባስብበት ጊዜ ያጋጠመን ችግሮች አሉ። እነኛ ችግሮች ምንድን ናቸው? አንዳንድ እናውቃለን ባዮች በፍጹም ብር አናዋጣም። በፊት መንግስት መሰለኝ በዚህኛው ብሎክ በቀጠና 3 እና በቀጠና 4 መካከል የሆነ መንግስት የዘረጋው ነገር አለ። እሱ ስለዘረጋ በፊት ምንም ስላላወጣን ማህበር ስለሌለን አንከፍልም የሚሉ 32 ሰዎች አሉ። 32 ግለሰቦች ቆጣሪ ኖሯቸው አንከፍልም። ስለዚህ እሱ ምን ማድረግ አለብን የሚለውን ነገር ከውሃ ኮሚቴዎቹ ጋር ተነጋግሬ ቁጭ ብዬ በቢሮ ደረጃ እነሱን ያለውን ነገር ወደ እርምጃ መሄድ የለብንም፣ ግንዛቤ ፈጠራ ስራ እንስራላቸው ብለን መተንም ግንዛቤ እንፈጥርላቸው በፍጹም አናዋጣም የሚል ነገር አጋጥሞናል። እሱም በሂደት ላይ ነው ያለው። ምን መሆን አለበት የሚለው ለሚመለከተው አካል ሁሉ እንደ ችግር፣ እንደ መልካም አስተዳደር ችግር ለሚመለከተው አካል እናቀርባለን ብለን እሱን ይዘናል ማለት ነው። ስለዚህ ይሄ ነው በውሃ በኩል ያለው ነገር ማለት ነው። መብራትን በተመለከተ ያው እንግዲህ የመብራት ፖሎች በፕላኑ መሰረት አንትና እየሄዱ አይደለም። ፕላኑ ሲያፈርሳቸው መንገድ ላይ ነው ያሉት ፖሎቹ ማለት ነው። 33 ፖል መንገድ ላይ አለ በአዲሱ በፕላኑ መሰረት ማለት ነው፣ ያልተሸጋሸገ። ይሄም ግምት አስገመትን፣ 475 ሺህ ምናምን ብር መጣ ግምቱ ማለት ነው። አሁን ይሄን ግምቱ ሲመጣ ወደ ማህበረሰብ ውስጥ ስንገባ ማህበረሰቡ ለሁለት ተከፈለ። ቆጣሪ ያለው ብቻ ግምቱን ይክፈል፣ ቆጣሪ የሌለን እንዴት ነው ያለውን ነገር ተነጋገርን። በፍጹም ይሄ ነገር ሊፈታልኝ እስካሁን አልቻለም ማለት ነው። ግን ያው ስብሰባ አድርገናል። ቆጣሪ ያላችሁ ብቻ ይክፈሉ የሚል ነገር ስላለ ማለት ነው። ይሄም ያልተፈታ ነው፣ በሂደት ላይ ያለ ነው። እየተመካከረን አሁን ጠንካራ የውሃ ኮሚቴዎች ስላዋቀር እነሱን ይዤ እሰራለሁ ብዬ ነው። ወደፊትም ይሄ 475 ሺህ ብር እንዴት መሰብሰብ እንዳለብን አሁን ግምቱ በነገራችን ላይ 475 ሺህ ብር ተገመተ። አሁን ደግሞ ለሚመጣው ሊጨምር ይችላል ማለት ነው። ስለዚህ መጀመሪያ መደረግ ያለበት የመብራት ኃይል የምንጃር ሸንኮራ ወረዳ መብራት ኃይል ጽሕፈት ቤትን ቆጣሪ ያላቸው በፈለገ ታዳጊ ስንት ናቸው የሚለው መረጃ ከሰጠን በኋላ እያንዳንዱ ወደ ስራ እንገባለን። ይሄን ያለው ነገር በመብራትን በተመለከተ ማለት ነው። የውስጥ ለውስጥ መንገድ ከፈታ ቅድም እየነገርኩ ነው። አራት መንገዶች ተከፍተዋል። በቃ አራት መንገዶች ተከፍተዋል። እዛም ያጋጠመን ችግር አለ። በነገራችን ላይ አሁን ፕላኑ ትክክል አይደለም የሚሉ አንዳንድ ግለሰቦች አሉ። እሱንም እስከ ህግ የሄድንበት ደረጃ አለ። በህግ መልክ ሊያፈርሱ ችለዋል ማለት እንደገና ደግሞ ማህበረሰቡ አግዞናል። የኛ ቤት ፈርሶ እንዴት የሌላው አይፈርስም የሚል ማለት ነው። እንዲህ አይነት ነገር ስላለ ያው ጥሩ ሂደት እየሄደልን ነው የውስጥ ለውስጥ የመንገድ ከፈታው ማለት ነው።